የማህበራችን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም በመካከላችን ተገኝተዋል። ያው ከጸሎቱ ከሚጀመርበት ጀምሮ ለመገኘት እየሞከሩ ነበር። ያው የ train connection ትንሽ ዘግይቶባቸው ነው። አሁን ሰላም ብለውን ትምህርቱን እንቀጥላለን። ትምህርቱን የሚያስተምሩን አባታችን ይቀጥላሉ። እሳቸው ግን ቡራኬ ሰጥተውን ይሰናበቱናል ማለት ነው። አባታችን ይቀጥሉ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃነ ማዕከል አባላት፣ ከማህበሩ ጋር አብራችሁ ቤተክርስቲያንን የምታገለግሉ ምዕመናንና ምዕመናት፣ የክርስቶስ ቤተሰቦች፣ የቤተክርስቲያን ልጆች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላክ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እኔ በአጋጣሚ ለስራ ወደ አውሮፓ መጥቼ ስለነበርና ዛሬም እዚሁ ጀርመን ሀገር በርሊን ነው ጰራቅሊጦስን በአገልግሎት የዋልነው። ዛሬ የገዳማትን አገልግሎት በተመለከተ በአውሮፓ ትልቅ የምስጋና ፕሮግራም እንዳለ ዶክተር አትንኩት ስለነገረኝ ከ19 ሰዓት ጀምሮ ለመግባት ጥረት አድርገን ነበር፣ ግን በ connection ምክንያት ዘግይተናል እና እግዚአብሔር አምላክ ያሰባችሁትን አስፈጽሞ ለዚህች ዕለት ለዚህ ሰዓት ስላደረሳችሁ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም በእግዚአብሔር ስም ሰላምታ አቀርባለሁ። ግን ጉዳዩን በተመለከተ እንደው እንደ ማኅበረ ቅዱሳን ሰብሳቢነቴ ማስተላለፍ የምፈልገው መልእክት፣ እንደምታውቁት ማህበረ ቅዱሳን ላለፉት 32 ዓመታት በቅዱሳን መካናት፣ በገዳማት፣ በአብነት ትምህርት ቤት ላይ ብዙ አገልግሎቶችን እያደረገ ይገኛል። እንግዲህ ቋሚ ፕሮጀክቶችን በመቅረጽ አብነት ትምህርት ቤቶቻችን፣ ቅዱሳን መካናት፣ ገዳማት ከችግር ወይም ደግሞ ከጥገኝነት ነፃ እንዲወጡ፣ መንፈሳዊ አገልግሎታቸውን ያለ ሰቀቀን ያለ ችግር እንዲወጡ እና በተለይ እናቶች አባቶች በሚጸልዩ ጸሎት፣ በሚያደርጉ ተጋድሎ ስለሆነ ቤተክርስቲያን ዘመንን ተሻግራ እዚህ የደረሰችው። ስለዚህ ማኅበረ ቅዱሳን ትኩረት ሰጥቶ እንደው ከተማ ላይ መስበክ ወይም ደግሞ ግቢ ጉባኤ ላይ ብቻ ማገልገል ሳይሆን ገዳማቶቻችን አብነት ትምህርቶቻችንን መጠበቅ መሰረታዊና ዋና ጉዳይ መሆኑን አምኖበት እንግዲህ ሲሰራ ቆይተዋል። ቋሚ ፕሮጀክቶችን በመቅረጽ ሁላችሁን ምዕመናን በማስተባበር ብዙ ገዳማት ራሳቸውን ችለው እንዲንቀሳቀሱ ለማድረግ ተችሏል በእግዚአብሔር ቸርነት። እንደገናም ደግሞ በየጊዜው በሀገራችን ውስጥ እንደምታዩት መፈናቀል አለ፣ ጦርነት አለ፣ ረሃብ አለ፣ ብዙ ችግሮች ይፈራረቁባታል በሀገሪቷ ላይ። ነገር አካል ትምህርት ቤትን ግን ትኩረት አድርጎ የሚሰራ አካል ስለሌለ ማህበረ ቅዱሳን ይሄ ትልቅ ክፍተት መሆኑን አምኖ እናንተን ምዕመናንን፣ የቤተክርስቲያን ልጆች፣ ወገኖችን፣ አባቶችን በማስተባበር እንግዲህ ገዳማት ላይ አብነት ትምህርት ቤቶች ላይ ብዙ ስራ ሲሰራ ቆይተዋል። በተለይ አሁን ባለው ችግር እንደው በወቅቱ ማህበረ ቅዱሳን በትግራይ ክልል ላይ እንኳን ባሉት ገዳማት እና ቅዱሳን መካናት አብነት ትምህርት ቤቶች ላይ እየሰራ ያለው የነፍስ አድን ስራ ገዳማቱ እንዳይፈቱ፣ አብነት ትምህርት ቤቶቹ እንዳይዘጉ፣ ማህበረ ቅዱሳን እንኳን እንደረዳ ባይታወቅ ካለው ችግር አንጻር፣ ነገር ግን ቦታው ድረስ ሰዎች በመላክ አባላቱን በማሰማራት ከአባቶች ጋር ግንኙነት በማድረግ ችግር ባሉባቸው ቦታዎች ሁሉ መስዋዕት በመክፈል እርዳታ ለማድረስ እና ገዳማቱን አብነት ትምህርት ቤቶችን ለማስቀጠል ትልቅ ስራ እየተሰራ ነው ያለው። በሌላውም ችግር ባሉባቸው ቦታዎች ሁሉ በእውነት እናንተ የምታደርጉት አስተዋጽኦ የምታደርጉት ድካም የምታቀርቡት ቦታዎች ግን ማኅበረ ቅዱሳን በጣም ጠንክሮ እየሰራ ነው ያለው። ስለዚህ የምታሉ ለቤተክርስቲያን አባቶቻችንን ሌሎቹንም ሁሉ የሚያፈራውን ትልቁን ምንጭ መጠበቅ የሁላችን የክርስቲያኖች ኃላፊነት ስለሆነ የምታደርጉት አገልግሎት ትልቅ አገልግሎት ነው። ትልቅ ሰማዕትነት ነው። እግዚአብሔር እንግዲህ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ገንዘብ እንደገና ደግሞ ጉልበት ያለው ደግሞ በጉልበቱ፣ እናንተ የሰጣችሁትን እኛ ከቦታው በማድረስ፣ እናንተ የረዳችሁትን እኛ ለተረዱት ወገኖች በማድረስ እንግዲህ ስራ እየተሰራ ነው እና በእውነት በጣም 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 ትልቅ ድጋፍ ነው ከአውሮፓ ምዕመናን፣ የቤተክርስቲያን አባላት ዋና አሜሪካ ማዕከል ነው። እንደነዚህ ያሉ ችግሮችን ለመቅረፍና ለቤተክርስቲያን ለመደገፍ ትልቁም የገንዘብ ምንጭ የሚገኘው ከእናንተ ነውና፣ ስለዚህ በእውነት በምታደርጉት ሁሉ እግዚአብሔር ይባርካችሁ። በምትሰጡት ሁሉ እግዚአብሔር የመንግስተ ሰማያት ዋጋ ያደርግላችሁ። በኑሯችሁ፣ በትዳራችሁ፣ በሕይወታችሁ፣ በልጆቻችሁ ሁሉ እግዚአብሔር ለምታደርጉት መልካም ዋጋ ይክፈላችሁ። ሁሌም በደስታ፣ ሁሌም በፍቅር፣ ሁሌም በጤንነት ቤተክርስቲያን የበለጠ እንድትረዱ እንድታግዙ እግዚአብሔር እናንተ ለቤተክርስቲያን ስትቆሙ ለእናንተ ደግሞ እግዚአብሔር ባላችሁበት ቦታ ሁሉ ይቁምላችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብርልን ለማለት ነው። ያደረጋችሁትን ድጋፍ፣ የምታደርጉትን አገልግሎት ሁሉ እንደው በዚህ አጋጣሚ እውቅና ለመስጠትና ለማመስገን ነው በማኅበረ ቅዱሳንና በራሴ ስም። እግዚአብሔር ይስጥልኝ። እግዚአብሔር ፕሮግራማችሁን ይባርክ። የበለጠ ደግሞ እንድትሰሩ፣ የበለጠ ደግሞ የቤተክርስቲያን ዘመን እንድታሻግሩ፣ የበለጠ እግዚአብሔርን አገልግላችሁ በገንዘብ የማይተመነውን የእግዚአብሔር ዋጋና መንግስት እንድትወርሱ እግዚአብሔር ያበርታችሁ፣ ያጽናችሁ፣ የበለጠ እንድታገለግሉ ይርዳችሁ ለማለት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ያልሆነ ቦታ ስላለው መቀጠል ስለማልችል ነው። አመሰግናለሁ።
እሺ አባታችን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እናመሰግናለን። ድምፆትንም በመስማታችን ደስ ብሎናል። እኛ እግዚአብሔር ይስጥልን። እሺ መምህራችን መጋቢ ሐዲስ እርስዎ ይቀጥሉ። አሁን በጣም ይቅርታ ስላቋረጥን።
እሺ፣ እግዚአብሔር ይስጥልን። ቀሲስ ቃለ ሕይወት ያሰማልን። ይፍቱኝ ብያለሁኝ። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ለቃል ርደት ለስጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር ተጉዘው በስራቸው ሁሉ እግዚአብሔርን ያስደሰቱ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን ክብርና ምስጋና ለእነርሱ ይሁንልን። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ በክርስቶስ አባቶች፣ እናቶች፣ ወንድሞች እና እህቶች በአምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን አላችሁ? እንኳን አደረሳችሁ። በምሕረቱ በይቅርታው ብዛት ጠብቆ ለዚህ ጊዜ አድርሶ በጎ ስራ እንድንሰራ ያደረገ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ መጠን ለጥቂት ደቂቃዎች የምንነጋገርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 14 ከቁጥር 17 ላይ መንፈሰ ጽድቅ ዘኢይክል ዓለም ነሢኦቶ፣ ዓለም ሊሸከመው የማይችል የእውነት መንፈስ በሚል እንነጋገራለን። ዛሬ እንደሚታወቀው በዓለ ጰራቅሊጦስ ነው። በግሪክ ቋንቋ ጰራቅሊጦስ ተብሎ ይጠራል። እንግዲህ እግዚአብሔር አንድም ሶስትም ነው። በስም በአካል በግብር ሶስት ነው። በመለኮት በሕልውና በአገዛዝ በስልጣን በባህሪ በፈቃድ አንድ ነው። በስም እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተብሎ የአካል ስሙን እንገልጻለን። በግብሩ አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። በአካላት ደግሞ ቅውማነ አካላት ናቸው። ስለዚህ በቤተ ክርስቲያናችን ከሶስቱ አካላት አንዱ የሆነው መንፈስ ቅዱስ የወረደበትን ቀን በልዩ ሁኔታ ቤተ ክርስቲያን ታስተምረናለች። በተለይ አምላካችን መድኃኒታችን ኢየሱስ ክርስቶስ ለድህነተ ዓለም ወደዚህ ዓለም ከመጣ በኋላ ለድህነተ ዓለም በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሙቶ ተቀብሮ ተነስቶ ከተነሳ በኋላ ለ40 ቀን ያክል ስርዓተ ቤተ ክርስቲያንንና ኪዳናትን ለደቀ መዛሙርቱ ቤተ ክርስቲያን የምትመራበትን አስተምሮ ወደ ሰማይ እንደሚያርግ እየነገራቸው ከቆየ በኋላ መንፈስ ቅዱስን እንደሚልክላቸው በዚያም ሄዶ ቦታ እንደሚያዘጋጅላቸውና ወደዚያ እሱ ወዳለበት እንደሚወስዳቸው አስቀድሞ ነግሯቸዋል። ወአነ እስእሎ ለአብ ይፈኑ ለዓለም፣ ለዘላለሙ ከእናንተ ጋር የሚኖር ጰራቅሊጦስን እንዲልክላችሁ አብን እለምነዋለሁ ብሎ ደካማ ሥጋ የተዋሃደ መሆኑን ለማጠየቅ እንደዚህ አድርጎ ለደቀ መዛሙርቱ ነግሯቸዋል። በኋላም ጊዜው ሲደርስ መንፈስ ቅዱስን ልኮላቸዋል ማለት ነው። እና መተርጉማነ ቤተ ክርስቲያን እንደነገሩን ጰራቅሊጦስን ይልክላችኋል፣ እርሱም ዘይሄሉ ምስሌክሙ እስከ ለዓለም፣ ለዘላለሙ ከእናንተ ጋር የሚኖር ነው የሚለውም በተለይ ጰራቅሊጦስ የሚለውን ቃል ሲተረጉሙ ወደ ስድስት የሚሆኑ ትርጓሜያት እንዳሉት ይናገራሉ። የመጀመሪያው መጽንዒ ማለት ነው። ጰራቅሊጦስ ማለት የሚያጸና፣ የሚያበረታ፣ ሰማዕታትን በደም ጻድቃንን በገዳም፣ እያንዳንዱ የክርስቲያን ጾታ ወገን በየተሰጠው ጸጋ እንዲጸና የሚያደርገው የመንፈስ ቅዱስ ሀብት ነው። ሰማዕታት ራሳቸውን ለእሳት ለስለት አሳልፈው ሰጥተው በዚያው እንዲጸኑ ያደረጋቸው የመንፈስ ቅዱስ ሀብት ነው። ስለዚህ ያጸናል። ዛሬም ስለነሱ ለመወያየት ስለነሱም እግዚአብሔርን ለማመስገን የተገኘንባቸው ገዳማትና አብነት ትምህርት ቤቶቻችን መምህራኑን በረሃብ በጥም በብርድ እያስተማሩ እንዲጸኑ፣ ደቀ መዛሙርቱንም በመከራው ከረሃብና ከጥም ጋራ እንዲማሩ፣ ገዳማውያኑ የሌሊቱን ቁር የቀኑን ሐሩር ድምፀ አራዊትን ጸባ አጋንንትን ታግሰው ጤዛ ልሰው ድንጋይ ተንተርሰው ዳዋ ጥሰው እንዲኖሩ ጽናቱን የሚሰጥ መንፈስ ቅዱስ ነው። ጰራቅሊጦስ ማለት መጽንዒ ነው ያሉ ለዚህ ነው። ሁለተኛው መንጽሔ ነው። በተለይ የሰው ባህሪ እንደ ነጭ ጨርቅ ነው። አንድ ነጭ ጨርቅን ወደ ጥቁር ቀለም ውስጥ ቢያስገቡት ጥቁር ይሆናል። ቀይ ቀለም ውስጥ ቢያስገቡት ቀይ ይሆናል። ነጭ ቢያስገቡት ደግሞ ነጭ ይሆናል። ስለዚህ የሰው ተፈጥሮ ማዕከላዊ ስለሆነ ወደ ጽድቅም ወደ ኃጢአት የሚያዘነብል በመሆኑ ምክንያት ሲያድፍ የሚያነጻው ይፈልጋል። ስለዚህ መንጽሔ የስነ ፍጥረት ሊቃውንት እንዳስተማሩን እግዚአብሔር ሰውን ከአራቱ ባህሪያት ሲፈጥረው የእርሱን የባህሪ መገለጫዎች እንዲሳተፍ አድርጎ ነው ይላሉ። ከነፋስ የፈጠረው ነፋስ እንክርዳዱን ከስንዴ እንዲለይ ፈታሂ እንደሆነ እኔም በባህሪ ፈታሂ በጽድቅ ነኝ፣ በእውነት የምፈርድ ነኝ፣ ኃጥኡን ከጻድቁ የምለይ ነኝ ሲል ከነፋስ ፈጥሮታል። ሁለተኛ ከእሳት ፈጥሮታል። እሳት ኃያል ነው። ውሃ ጠፈር ደፈር ካልከለከለው በስተቀር ሁሉን ላጥፋ ቢል ይቻለዋል። እግዚአብሔርም ቸርነቱ ካልከለከለው በቀር ሁሉን ላጥፋ ቢል ይቻለዋል እና ኃያል ነኝ ሲል ከእሳት ፈጥሮታል። ሶስተኛው ከውሃ ነው። ከውሃ ፈጥሮታል። ውሃ የማያነጻው የለም። መንጽሔ ነኝ፣ ከኃጢአት ከርኩሰት የማነጻችሁ ነኝ ሲል ከውሃ ፈጥሮታል አዳምን። የመጨረሻው መሬት ነው። መሬት ባለጸጋ ናት። ከመሬት የማይገኝ የምንበላው፣ የምንጠጣው፣ የምናጌጥበት ወርቁ ዕንቁ ሁሉ የሚገኘው ከአፈር ነው። ስለዚህም እኔም የበጎ ነገር ሁሉ መገኛ በባህሬ ባለጸጋ ነኝ ሲል ከመሬት ፈጥሮታል። ስለዚህ መንጽሔ ነው። መንፈስ ቅዱስ ያነጻል ከርኩሰታችን ከኃጢአታችን። ናዛዚ የሚያረጋጋ፣ ከሳቲ ምስጢር የሚገልጥ፣ መስተፍስሒ የሚያስደስት፣ መስተስሪ ኃጢአትን በደልን የሚደመስስ የሚያጠፋ ነው ብለው መንፈስ ቅዱስን ይተረጉሙታል። ስለዚህ ይህን ሁሉ የሚያደርግላችሁን መንፈስ ቅዱስን እልክላችኋለሁ ካለ በኋላ ጌታ ለደቀ መዛሙርቱ ያ የምልክላችሁ መንፈስ ቅዱስ ለዘላለሙ ከእናንተ ጋር የሚሆነው የእውነት መንፈስ ነው።
እውነተኛ መንፈስ ነው። ይኸውም በዚህ ዓለም ሐሰተኛ መንፈስ ስላለ ከዚያ ሲለየው መንፈሰ ጽድቅ ብሎታል። የእውነት መንፈስ አካላዊ አካል ያለው ባህሪያዊ ሕይወት ፍጥረታትን ሁሉ የሚያከብር የእውነት መንፈስ እሱን እልክላችኋለሁ ካለ በኋላ ዘኢይክል ዓለም ነሲኦቶ ዓለም ሊሸከመው የማይችል ነው፣ ዓለም ሊሸከመው የማይችል ሊቀበለው የማይችል ነው ብሎ ይህንን ያነሳል። መተርጉማኑ ይህን ሲተረጉሙ ዘኢይክል ዓለም ነሲኦቶ ማለት ዓለም ሊሸከመው የማይችል ማለት ትርጉሙ ዓለም እኔ ለሕማም ለሞት አሳልፎ እንደሰጠኝ ለሕማም ለሞት አሳልፎ ሊሰጠው የማይቻለው እንደ እኔ ሊሰቅሉት፣ ሊቸነክሩት፣ መራራ ሞት ሊያጠጡት፣ ምራቃቸው ሊተፉበት፣ ሊያሰድዱት የማይችሉት የእውነት መንፈስ ዓለም ሊሸከመው የማይችል በረቂቅ አካሉ የሚገለጥ እሱን እልክላችኋለሁ። የእውነት መንፈስ ነው። ዓለም እንደኔ ሊሰቅለው ሊገድለው የማይችል እርሱን እልክላችኋለሁ ሲላቸው ነው። ሁለተኛ ዓለም በራሱ ዕውቀትና ቀመር መሰረት የራሱ ገንዘብ ሊያደርገው የማይችል አዋቂ ስለሆነ የዓለምን ፍልስፍና ስላወቀ ስለተረዳ ማንም አካል ገንዘብ ሊያደርገው የማይችል የሚያድር በማን እንደሆነ ቀጥሎ መተርጉማኑ ያስረዱናል። ዓለም ብዙ አይነት ፍልስፍና እና እውቀት ደረስኩበት የሚለው ጥበብ ሊኖረው ይችላል፣ ግን መንፈስ ቅዱስን ገንዘብ ማድረግ አይቻለውም። ስለዚህ ዘይክል ዓለም ለሲኦቶ ማለት ዓለም በፈቃዱ በራሱ እውቀት፣ ስሜት፣ በተለይ አሁን በሚራመድበት መንገድ ገንዘብ ሊያደርገው የማይችል የእውነት መንፈስ ርኩስ ያን የሐሰት መንፈስ ገንዘብ ሊያደርገው ይችላል ዓለም፣ መንፈስ ቅዱስን ግን አይችልም። ቀጥሎ ፈትለ ሳሬት የሸረሪት ድር ለንፋተ ነፋስ ወይም ነፋስ ሲወጣ የነፋሱ ሲነፍስ የነፋሱን መንፈስ መቋቋም እንዳይቻለው አሁን የሸረሪት ድር ነፋስ በነፈሰ ጊዜ ይበጣጠሳል። በሱ ፊት መቆም እንዳይቻለው ዓለማዊ ሰውነት ማደሪያው ሊሆን የማይቻለው ዓለማዊ ሰውነት ወደ ጽድቅ የማይገሰግስ በኃጢአት ማሰሪያ ታስሮ የሚኖር በዓለማዊ ፍልስፍናና እውቀት የሚመራ ሰውነት ለመንፈስ ቅዱስ ማደሪያ ሊሆን አይችልም። ስለዚህ ዘይክል ዓለም ለሲኦቶ ዓለም ሊሸከመው አይችልም ማለት ዓለማዊ ሰውነት ማደሪያው ሊሆን አይችልም። የመንፈስ ቅዱስ ማደሪያ ሊሆን አይችልም። ለዚህ ነው ሐዋርያውም እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይልና ቤቱን በኃጢአት የሚያፈርሰውን እርሱ እግዚአብሔር ያፈርሰዋል ብሎ ኃጢአት የሚሰራ በጽድቅ የማይመላለስ ሰውነት የመንፈስ ቅዱስ ማደሪያ እንደማይሆን ገልጾ ይነግረናል። ይቀጥልና ወንጌላዊው እስመ ኢይሬእዮ ወኢየአምሮ አያየውም አያውቀውምና ዓለም ሊሸከመውና ሊቀበለው የማይችለው አንደኛ ስላላየው፣ ሁለተኛ ስለማያውቀው ነው። ዓለም መንፈስ ቅዱስን አያውቀውም። እንዴት እንደሚራዳ፣ እንዴት መንጽሔ እንደሆነ፣ እንዴት መጽንዒ እንደሆነ፣ እንደሚያጸና፣ እንደሚያነጻ፣ ምስጢር እንደሚገልጥ፣ እንደሚያስደስት፣ ኃጢአት በደል እንደሚደመስስ አላየም አላወቀምና። ሁለተኛውን እስመ ኢይሬእዮ ወኢየአምሮ ማለት አያየውምና አይወደውምና ዓለም መንፈስ ቅዱስን ሊወደው አይችልም። ለምን? ሰውነቱ ለጽድቅ የሚስማማ ስላልሆነ ለጽድቅ የማይሆን ሰውነት ደግሞ የመንፈስ ቅዱስ ማደሪያ ስለማይሆን ዓለም አይወደውም መንፈስ ቅዱስን። አሁን በምንኖርበት ዓለም አይደለም በውጭ ያለው ሰው የኛ ሰውነት ራሱ ለመንፈስ ቅዱስ ማደሪያነት ብዙ ጊዜ ዝግጁ አይሆንም። ለምን? በኃጢአትና በጽድቅ መካከል ስንመላለስ ስለምንኖር። እና ደቀ መዛሙርቱ ምን አላቸው? ዋንትሙሰ ተአምርዎ፣ ዓለም አያውቀውም፣ እናንተ ግን ታውቁታላችሁ። እናንተ ግን ታውቁታላችሁ። እስመ ውእቱ ኀቤክሙ ይነብር ውስቴትክሙ ይሄሉ፣ አድሮባችሁ ይኖራልና በነፍስ በስጋ በውስጥ በአፍአ በምድር በሰማይ በውስጣችሁ ይኖራልና እናንተ ታውቁታላችሁ፣ ዓለም ግን አያውቀውም። የምልክላችሁ ዓለም ሊቀበለው ሊሸከመው ሊወደው ሊያውቀው የማይችለውን እናንተ ግን ልትቀበሉት ልትሸከሙት ልትወዱት ልታውቁት የምትችሉትን የእውነት መንፈስ እልክላችኋለሁ ብሎ በዛሬው ዕለት የምናከብረውን በዓል ወደ ሐዋርያት እንዴት ሆኖ እንደሚመጣ በዚህ መንገድ ገልጾ አስተምሯቸዋል። ጊዜውን በደረሰ ሰዓት ሞትን ድል አድርጎ በተነሳ በ50ኛው ቀን ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ እንደነገረን ጊዜው ሲደርስ ያን የእውነት መንፈስ ዓለም ሊሸከመው የማይችለውን በአንድነት ሳሉ ለጸሎት ተግተው ሳሉ ለጸሎት የሚተጋ በህብረት የሚያምን በአንድነት ጸንቶ የሚያገለግል ሰው የመንፈስ ቅዱስን ጸጋ መሳተፍ ስለሚችል ጊዜው ሲደርስ ያን ቅዱስ መንፈስ የእውነት መንፈስ ዓለም ሊሸከመው የማይችለው ላከላቸው። ቅዱስ ሉቃስ እንደነገረን ወአመ ተፈጸመ የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ወአመ ተፈጸመ መዋዕለ ጴንጠቆስጤ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ ብሎ 50ኛው ዕለት በተፈጸመ ጊዜ ከዕለተ ትንሣኤ እስከ ዕለተ ጰራቅሊጦስ ያለውን 50 ቀን እሱ በተፈጸመ ጊዜ ጴንጠቆስጤ ማለት 50ኛ ቀን ማለት ነው። እሱ በተፈጸመ ጊዜ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ፣ እንደ አውሎ ነፋስ ያለ ድምፅ ድንገት ከሰማይ መጣ ይላል። መጣ እና መተርጉማኑ ነፋስ ያለው መንፈስ ቅዱስን ነው ይላሉ። መንፈስ ቅዱስን ነው። በዚህ በዕለተ ጰራቅሊጦስ መንፈስ ቅዱስ በሁለት መልኩ ተገልጿል። አንደኛው አሁን ባነሳሁት እና ቅዱስ ሉቃስ በገለጸው በነፋስ ሲሆን፣ ሁለተኛው ቀጥሎ የምናገኘው በእሳት አምሳል ነው የተገለጠው። ስለዚህ በነፋስ አምሳል መንፈስ ቅዱስ የተገለጠው ለምንድን ነው ብለው መተርጉማኑ ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና ነፋስ ከየት እንደመጣ ወደየትም እንደሚሄድ አይታወቅም። በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ስለ ምስጢረ ጥምቀት ለኒቆዲሞስ ሲያስረዳው ዳግመኛ ከውሃና ከመንፈስ ካልተወለድክ በቀር ወደ እግዚአብሔር መንግሥት ከቶ አትገባም ባለው ጊዜ እንደገና ከዚህ በኋላ ወደ እናቴ ማኅፀን እንዴት ልገባ እችላለሁ ብሎ ረቂቁን ልደት በስጋዊ ልደት ተረድቶ ሲያስብ ጌታ የምስጢረ ጥምቀትና ከመንፈስ ቅዱስ በረቂቅ ልደት መወለድን ሲገልጽለት ነፋስ ወደ ወደደው ይነፍሳል፣ ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ነገር ግን ዛፉን ሲያወዛውዘው እና ትቢያውን ሲያተነው በዚያ ታውቀዋለህ። ስለዚህ መንፈስ ቅዱስም ከየት እንደሚመጣ ወዴትም እንደሚሄድ ማለት ረቂቅ ነው፣ አይመረመርም። ነፋስ እንደማይታየው ሁሉ መንፈስ ቅዱስም አይታይም፣ ረቂቅ ነው። ስለዚህ ነገር ግን ነፋሱን ዛፉን ሲያወዛውዘውና በሌላ ግብሩ እንደምናውቀው መንፈስ ቅዱስም በሰው አድሮ በሚያደርገው ድንቅ ታምራት በስራው ታውቀዋለህ ብሎ ለኒቆዲሞስ አስረድቶታል። ስለዚህ ረቂቅነቱን ለመግለጽ በነፋስ አምሳል ተገልጧል። በዚያ ላይ ነፋስ ኃያል ነው፣ ቤት ሊያፈርስ ይችላል፣ የወደደውን ያደርጋል። መንፈስ ቅዱስም ኃያል ነውና መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ፣ በአውሎ ነፋስ አምሳል መንፈስ ቅዱስ ለሐዋርያት የወረደው በዚህ ምክንያት ነው። ሌላው ነፋስ ፍሬውን ከገለባው ይለያል፣ መንፈስ ቅዱስም ጻድቁን ከኃጥኡ ይለያል። ቅድም እንዳነሳ ነው የእግዚአብሔር የባህሪው መገለጫ ፈታሂነቱን የተረዳ ነው በነፋስ ነው። አዳምንም ከነፋስ በመፍጠሩ የፈጠረው ፈታሂ በጽድቅ ኮናኒ በርትዕ መሆኑን ተረድተናል። ሌላኛው ነፋስ በምልአት ሳለ አይታወቅም። አሁን እንዳልኩት ነፋስ አሁን በዓለም መልቷል፣ ግን አይታወቅም፣ አናየውም፣ ረቂቅ ስለሆነ። ነገር ግን መኖሩን ባህር ሲገስጽ፣ ዛፍ ሲያናውጥ ነው የምናውቀው። መንፈስ ቅዱስም ዓለምን በመሃል እጁ ይዞ በዓለም ውስጥ እና ከዓለም በአፍአ መልቶ በምልአት ይኖራል። ነገር ግን መኖሩን አናውቅም፣ አናየውም፣ ረቂቅ ነው፣ ልንመረምረው አንችልም። ግን ቋንቋ ሲያናግር፣ ምስጢር ሲያስተረጉም እንመለከተዋለን። ዛሬ ለሐዋርያት መንፈስ ቅዱስ የወረደበትን ጊዜ ስናስብ፣ ዕለቱን ስናስበው መንፈስ ቅዱስ ከወረደ በኋላ ደቀ መዛሙርቱ የመጀመሪያው ቋንቋ ነው የተናገሩ። አንድ የዕብራይስጥ ቋንቋ ያውቁ ነበር፣ 71 ቋንቋ ተጨመረላቸው። ስለዚህ ቋንቋ ተናገሩ፣ ምስጢር ተረጎሙ። ምስጢራተ ቤተክርስቲያንን የሚተረጉሙ ሆኑ። ፍሩሃን የሆኑት ጥቡዓን ሆነዋል። ስለዚህ መንፈስ ቅዱስ የሚታወቀው በዚህ ነው። ቋንቋ ሲያናግር፣ ምስጢር ሲያስተረጉም በዚህ መንገድ ነው። ሌላኛው ነፋስ መንቅሄ ነው፣ ያነቃል። መንፈስ ቅዱስም መንቅሄ ነው፣ በልቡናችን እንድንነቃ ወደ ተዘክሮተ እግዚአብሔር እንድንመጣ የሚያደርገን የመንፈስ ቅዱስ ሀብት ነው። ነፋስ መዓዛ ያመጣል። ነፋስ መዓዛ ያመጣል። መንፈስ ቅዱስም መዓዛ ጸጋን ያድላል ለሁላችንም። ከዚያ ውጭ በነፋስ የሰናዖር ግንብ ፈርሷል። ብዙ ጥፋቶች በዓለም በነፋስ ምክንያት ተፈጥረዋል እና ብዙ ሰዎች ነፋስ የተፈጠረው ለመዓት ነው እንጂ ለምሕረት አይደለም ይሉ ስለነበረ
ለምሕረትም እንደተፈጠረ ለማጠየቅ በነፋስ አምሳል ወርዷል ማለት ነው። ከዛ ወንጌላዊ ቀጥሎ የሚለን ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ የተቀመጡበትን ያሉበትን የማርቆስ እናት የማርያምን የእሷን ጽርሐ ጽዮን አዳራሽን መላው ይላል። ቤቱን በሙሉ መላው፣ ያ በአውሎ ነፋስ አምሳል የተገለጸው የእግዚአብሔር ቅዱስ መንፈስ ማለት ነው። ከዛ ቀጥሎ ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል፣ እንደ እሳት ላንቃ ሆኖ በእሳት አምሳል እና በነፋስ አምሳል ወረደላቸው። ወነበረ ዲበ ኩሎሙ፣ በሁሉም ላይ ተቀመጠባቸው ብሎ በእሳት ሁለተኛ በእሳት አምሳል በዛሬው ዕለት መገለጹን ይነግረናል። በእሳት አምሳል የተገለጠበትን ምክንያት መተርጉማኑ ሲተረጉሙ እሳት ምሉ ነው፣ መንፈስ ቅዱስም ምሉ ነው። እሳት በምላት ሳለ ቡላድ ካልመቱ አይገለጽም ማለት ክብሪት ካልጫሩ ማለት ነው። መንፈስ ቅዱስም ቋንቋ ሲያናግር ምስጢር ሲያስተረጉም እንጂ ሲኖር አይታወቅም። በዓለም ሰፍኖ ሲኖር አይታወቅም። እሳት ከቡላዱ ሲወጣ በመጠን ነው። ከእሳት በክብሪት ሲጫር እሳት ጥቂት ነው የሚሆነው። ከዚያ በኋላ ግን በእንጨት እያቀጣጠሉ ያሰፉታል። መንፈስ ቅዱስም በጥምቀት ሲሰጥ በመጠን ነው። ኋላ ግን በምግባር በትሩፋት ሕገ እግዚአብሔርን በመጠበቅ በዚህ እያሰፉት እያሰፉት ይሄዳሉ። እሳት ጣዕምን መዓዛን ያመጣል። እንደሚታወቀው እሳት የነካው ምግብ ለሆድ ይስማማል። በዚያ ላይ በጎ መዓዛ የሚኖረው ማንኛውም ምግብ እሳት ሲነካው ነው። መንፈስ ቅዱስም ጣዕመ ጸጋን ጣዕመ መዓዛን ያመጣል። ወደ መንፈስ ቅዱስ ስንቀርብ ሕይወታችን ሁሉ እየጣፈጠ በጎ መዓዛ እየኖረው ይሄዳል ማለት ነው። ሌላኛው እሳት በመጠን ቢሞቁት ሕይወት ይሆናል። ከመጠን አልፎ ከሞቁት ግን በሽታ ነው የሚሆነው፣ ያቃጥላል። መንፈስ ቅዱስም በሚገባ በተጻፈው በመምህራን በተነገረው በመጻሕፍት በተጻፈው የመረመሩት እንደሆነ ሕይወት ይሆናል። በማይገባ ከተጻፈው ወጥቶ የመረመሩት እንደሆነ ግን ያስቀስፋል። ስለዚህ በዚህ ምክንያት ነው አባ ሕርያቆስ በቅዳሴው እሳት በላዕለ ዐማፅያን ለእለ ይክህዱ ስሞ፣ ስሙን ለሚክዱ የሚባላ እሳት ነው። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ሕጉን ትእዛዙን ለሚፈጽሙ ግን የሕይወት እሳት ነው ብሎ እንደነገረን ስጋው ደሙን ማለት ነው። መንፈስ ቅዱስንም ከተጻፈው በላይ አልፎ የመረመሩት እንደሆነ ያስቀስፋል። እሳት ያቀረቡለትን ሁሉ ያቃጥላል። መንፈስ ቅዱስም ሕዝቡና አሕዛቡ ማህበረ ምዕመናን የጸለዩትን ጸሎት ያቀረቡትን መስዋዕት ይቀበላል። ቅድም እንዳልነው እሳት ውሃ ገደል ካልከለከለው በቀር ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው በስተቀር ሁሉን ላጥፋ ቢል ይቻለዋል። እሳት ዱር ይገልጻል። ወይም ደግሞ የተከማቸን ዱር እሳት ሲያያይዙበት ይቃጠልና ይገለጻል ዱሩ። መንፈስ ቅዱስም ምስጢር ይገልጣል። ሌላኛው በግብርናው ዓለም ገበሬዎቹ መሬቱ ፍሬ እንዲያፈራላቸው እሳት ያያይዙታል። እሳት የበላው መሬት ለእህልና ለተክል፣ እህል ለመዝራት ተክል ለማትከል ይመቻል። መንፈስ ቅዱስ ያደረበት ሰው ለገድል፣ ለትሩፋት፣ ሕገ እግዚአብሔር ለመጠበቅ፣ በጎ ነገር ለማሰብ፣ ለዚህ ሁሉ በጣም ምቹ ሰውነት ነው የሚሆነው። ምቹ። እነዚህንና የመሳሰሉትን ትርጓሜዎችና ምክንያቶች በማንሳት አባቶቻችን በእሳትና በነፋስ አምሳል መንፈስ ቅዱስ የተመሰለበትን ምክንያት ያብራሩልናል። ስለዚህ ከዛ በኋላ ነው እንግዲህ ወተመልኡ ኩሎሙ መንፈሰ ኃይል፣ በእሳትና በነፋስ አምሳል የእግዚአብሔር ቅዱስ መንፈስ በእነርሱ ላይ ጸጋውን ሲያሳድር ወተመልኡ ኩሎሙ መንፈሰ ኃይል፣ ሁሉም የመንፈስ ቅዱስን ኃይል ተመሉ ይላል። ተመሉ። ደቀ መዛሙርቱ ያን ኃይል ተቀበሉ። በተሰማሩበት ዓለም ሁሉ ብርታት፣ ጽናት ሆኗቸው 12 ሲሆኑ አልጫውን ዓለም አጣፍጠው በወንጌል መረብነት አጥምደው ወደ እግዚአብሔር መንግሥት እንዲመጣ ያደረጉት የመንፈስ ቅዱስን ኃይል ስለተቀበሉ ነው። ያን የመንፈስ ቅዱስ ኃይል ለመቀበል ያበቃቸው ደግሞ የጌታን ትእዛዝ በመፈጸማቸው ነው። ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከአርያም ከሰማይ ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ አላቸው። መንፈስ ቅዱስን እስኪቀበሉ ድረስ ከኢየሩሳሌም አልወጡም። እና የክርስቶስን ትእዛዝ መጠበቅ ለመንፈስ ቅዱስ ማደሪያነት ያበቃል። ዛሬም ቢሆን ዛሬ እንደተሰበሰብንበት በየአብነት በየጉባኤ ቤቶቹ በየገዳማቱ የመንፈስ ቅዱስን ጸጋ በመጠባበቅ ከኢየሩሳሌም ሳይወጡ የሚቆዩ አባቶቻችን መምህራኑ፣ ገዳማውያኑ ከነሱ አልፎ ለእኛ የመንፈስ ቅዱስን ጸጋ ያሳትፉናል። ስለዚህ ለዚህ የሚያበቃው ትልቁ ነገር ምንድን ነው ከተባለ ከኢየሩሳሌም እንዳይወጡ መሆን ነው። ዛሬም እኛ የተሰባሰብነው እነዚህ አባቶቻችን የመንፈስ ቅዱስን ኃይል ተቀብለው ለእኛ የሚያሳትፉን። በነገራችን ላይ ሐዋርያት ሀብተ መንፈስ ቅዱስን ከተቀበሉ በኋላ ለዓለም ነው የናኙት። በክርስቶስ አምኖ ለሚጠበቅ ሁሉ ልጅነትን በአንብሮተ እድ በኋላም ደግሞ በሜሮን ሀብተ መንፈስ ቅዱስን ዓለሙ እንዲሳተፍ አድርገዋል። ስለዚህ በኢየሩሳሌም መቆየታቸው የመንፈስ ቅዱስን ሀብት እንዲቀበሉ ለፍጥረት ሁሉ ደግሞ ወንጌልንና ጸጋ እግዚአብሔርን ሀብተ መንፈስ ቅዱስን እንዲያሳትፉ አድርጓቸዋል። በዘመናችን ባለችን አቅም እስካሁን እንደምናደርገው ገዳማውያንና አብነት ጉባኤ ቤቶቹ እንዳይፈርሱ፣ እንዳይበተኑ፣ መምህራኑ ጉባኤያቸው እንዳያጥፉ እዚያው መንፈስ ቅዱስ ከሚወርድበት ቦታ ገዳማትና አብነት ትምህርት ቤቶች አበው በትውፊት እንደሚነግሩን በየ40 ቀኑ መንፈስ ቅዱስ ይወርድባቸዋል ይባላል። መንፈስ ቅዱስ ይወርዳል ጉባኤውንና ገዳሙን ለመባረክ እና ደግሞ ጣዕመ ጸጋን ለማቅመስ ለአባቶቻችን። ስለዚህ ገዳምና ጉባኤ ቤት ኢየሩሳሌም የሰላም ከተሞች ናቸው። ምስጢራት የሚተረጉምባቸው ጸጋ መንፈስ ቅዱስ የሚሰጥባቸው ቦታዎች ስለሆኑ ከኢየሩሳሌም እንዳይወጡ ብናደርግ ዓለም የመንፈስ ቅዱስን ኃይል አጥቶ እንደባከነውና መድረሻ እንዳጣው ሳንሆን ተጠብቀን በዓለም ውስጥ እየኖር ግን በጸጋ መንፈስ ቅዱስ እየተቃኘና እየተጠበቅን እንኖራለን። ስለዚህ ዓለሙ ትልቁን ትርፍ ያተረፈው ሐዋርያት በኢየሩሳሌም ስለቆዩና የመንፈስ ቅዱስን ሀብት ይዘው በአራቱም ማዕዘን ስለሄዱ ነው። ስለዚህ አባቶቻችን ገዳማውያኑ፣ የጉባኤ ቤት መምህራኑ ከቦታቸው ሳይጠፉ የመንፈስ ቅዱስን ሀብት በየጊዜው እየተቀበሉ ለዓለም የሚያድሉበትን መንገድ የምንፈጥር ከሆነ እጅግ በጣም እናተርፋለን። ስለዚህ ደቀ መዛሙርቱ ያንን የመንፈስ ቅዱስ ኃይል ለመመላት ያበቃቸው አንደኛ በአንድነት ጸንተው መኖራቸው፣ ሁለተኛው ደግሞ በኢየሩሳሌም ቆዩ ስለተባሉ እየጸለዩ መንፈስ ቅዱስን ይጠባበቁ ነበረ። በዚያውም ላይ ደግሞ የአምላክ እናት እመቤታችን በመካከላቸው ነበረች። እሷም በመካከል አድርገው በአንድነት በጸሎት ጸንተው እርሱ ያላቸውን ቃል እየተጠባበቁ ከኢየሩሳሌም ሳይወጡ ጠበቁት። ከዚያ ያንን ቅዱስ መንፈሱን ላከላቸው፣ አጸናቸው፣ አበረታቸው። 12 ሆነው ዓለምን ለወጡ። በአንድ ቀን ስብከት 3000 ሰው አሳመኑ። በአንድ ቀን ስብከት ምንም የማያውቁ አነጋገራቸውና ቋንቋቸው ብዙ የሚደመጥ ያልነበረ የገሊላ ሰዎች የራሳቸውን ቋንቋ እንኳን አከናውነው የማይናገሩ ዛሬ እንዴት ይህን ሁሉ ነገር አገኙት ብለው አይሁድ እስኪደነቁባቸው ድረስ 71 ቋንቋ ተጨምሮላቸው ወተናገሩ በነገረ ኩሉ በሐውርት መንፈስ ቅዱስ እንዳደላቸው በየሁሉ ቋንቋ ተናግረው 3000 ሰው በአንድ ጊዜ ማጥመቅ የቻሉ ወደ ክርስቶስ ወንጌል ማቅረብ የቻሉ ሆነዋል። እና ለዛ ያበቃቸው ያን ስራ እንዲሰሩ ያደረጋቸው ከኢየሩሳሌም አለመውጣታቸው፣ ቀጥሎ ደግሞ የመንፈስ ቅዱስን ሀብት መካፈላቸው ነው። የተወደዳችሁ የእግዚአብሔር ቤተሰቦች እኛም በራሳችን ከኢየሩሳሌም ከቤተ ክርስቲያን እንዳንወጣ፣ ሁለተኛ ደግሞ መንፈስ ቅዱስ የሚጎበኛቸው የቤተ ክርስቲያን መሰረቶች የሆኑ አሁን ዛሬ ሊቃውንቱ እንደሚነግሩን የቤተ ክርስቲያን የልደት ቀን ነው እና የቤተ ክርስቲያን ደስታዋም የተፈጸመ ዛሬ ነው፣ መንፈስ ቅዱስን ስታገኘው። መንፈስ ቅዱስን ያላገኘች ቤተ ክርስቲያን ምንም አይነት ደስታ ሊኖራት አይችልም። በዚህ ዓለም ሞገስ አይኖራትም። ስለዚህ ለዚህ ሁሉ የበቁት ቅዱሳኑ የመንፈስ ቅዱስን ኃይል ስለተቀበሉና በዚያ መንገድ ስራ ስለሰሩ ነው። በዘመናችን መንፈስ ቅዱስ የሚጎበኛቸው ጉባኤ ቤቶች ጋር መስራታችን የምንፈልገውን ጸጋ ሁሉ እናገኛለን። ለምሳሌ አንድ ክርስቲያን በዚህ ዓለም ሲኖር የሚያገለግል አገልጋይ ማግኘት አለበት። ወደ እግዚአብሔር መንግስት መርቶ የሚያደርሰው ማለት ነው። ዲያቆን ማግኘት አለበት፣ ቄስ ማግኘት አለበት፣ ክህነት የሚሰጥ ጳጳስ ማግኘት አለበት፣ የመሳሰሉት መምህራንን ማግኘት አለበት። የእግዚአብሔርን መንግስት የሚነግሩት ከቃለ እግዚአብሔር እንዳይራብና እንዳይጠማ የሚያደርጉት መምህራን ያስፈልጉታል። በጠቅላላ ሐዋርያት መንፈስ ቅዱስን ተቀብለው ዓለምን ዞሮ አስተማሩ፣ ወደ ክርስቶስ አቀረቡ። ስለዚህ በሃይማኖት እንድንጸና መንፈስ ቅዱስ ከሚታደልበት ምስጢራት እየተሳተፍን እንድንኖር እነዚህ መንፈስ ቅዱስን የተቀበሉ እና እርሱ የሚጎበኛቸው በተሰጣቸው ጸጋ መሰረት ለምዕመናን ጸጋን የሚያድሉ ጉባኤ ቤቶችና ገዳማት መኖር አለባቸው። አሁን በቤተ ክርስቲያናችን ሰባት ምስጢራት አሉ። አንደኛው ጥምቀት ነው። ሁለተኛው ሜሮን ነው። ሶስተኛው ክህነት ነው። አራተኛው ተክሊል ነው። አምስተኛው ንስሐ ነው። ስድስተኛው ቁርባን ነው። ሰባተኛው ቀንዲል ነው። እነዚህ ሁሉ የሚፈጸሙት በካህናት ነው። ካህናት ደግሞ የሚወለዱት ከጉባኤ ቤትና ከገዳም ነው። ስለዚህ አንድ ክርስቲያን እነዚህን የሚጠብቀው ክርስቲያን ሆኖ ለመኖር ነው። ማን ያጠምቀዋል? ያለዛ ማን ሜሮን ቀብቶ የመንፈስ ቅዱስ ማኅተም እንዲታተምለት ያደርጋል? 36 ሕዋሳቶቻችን ስንቀባ በሜሮኑ ያኔ የመንፈስ ቅዱስ ማኅተም በእኛ ላይ ሆኗል። ስንጠመቅ ንጹሕ የመንፈስ ቅዱስ ማደሪያ ሆነናል። ከዚያ በኋላ ሰው ለክህነት የሚበቃው ተክሊል ሁለት ስንሆን በምስጢር አንድ የምንሆንበት ጸጋ መንፈስ ቅዱስ የሚታደለን፣ ከዚያ ደግሞ ንስሐ ገብተን የኃጢአት ስርየት የምናገኘው ከካህናት በሚገኝ ጸጋ ነው። ይህን ጸጋ ደግሞ ከመንፈስ ቅዱስ ነው ያገኙት። ስለዚህ የእግዚአብሔር ቤተሰቦች እነዚህን እስካሁን እንደምናደርገው ወደፊትም ባለ በዘመናችን ሁሉ ለራሳችን ክርስቲያን ሆነን እንድንቀጥል ቤተ ክርስቲያናችን በትክክለኛ መምህራን ካህናትና አባቶች የተመላች እንድትሆን ልክ እንደ ሐዋርያት ጸጋ መንፈስ ቅዱስ አድሮባቸው የሚኖር እንዲሆኑ እነዚህ ቦታዎች ላይ ስራ መስራት ምንም አማራጭ የሌለው መፍትሄ ነው። ስለዚህ ለዚያ ነው ያን ሁሉ መከራ ታግሰው ደቀ መዛሙርቱ ያን ሁሉ መከራ አንዳንዶቹ ቆዳቸውን ተገፈው አሸዋ ተመልቶባቸው ያለ ኀፍረት ያንን ተሸክመው በአደባባዩ እየዞሩ የክርስቶስን ስምና ክብር ገልጸዋል። አንዳንዶቹ አንገታቸውን ተሰይፈዋል። አንዳንዶቹ የቁልቁሊት ተሰቅለዋል። ብዙ ፈተና ደርሶባቸዋል። ይህን ሁሉ መከራ ያስታገሳቸው የተቀበሉት ቅዱስ መንፈስ ነው። ይፈሩ ነበረ፣ ያን ፍርሃት አራቀላቸው። ስለዚህ ከፍርሃት ወጥተው ለቤተ ክርስቲያን ሕግና ስርዓት የሚቆሙ አባቶችን፣ መምህራንን፣ ካህናትን የምናገኘው ከነዚህ ቦታ ነውና እነዚህም ቦታ መጠበቅ ይገባል። መንፈስ ቅዱስን ለትውልዱ የሚያድሉ ስለሆኑ። ስለዚህ በመጨረሻ ታዲያ በዚህ ዓለም የሚኖሩ አባቶቻችን እኛም ክርስቲያኖች በጠቅላላ ዓለም ሊሸከመው የማይችለው የማይወደውን ያን የእውነት መንፈስ ተቀብለን ወይም ደግሞ ያ የእውነት መንፈስ ያደረባቸውን ካህናት እና መምህራን ረድተን ቤተክርስቲያንን እስከ ክርስቶስ መምጣት ድረስ ሙሽራ እስኪመጣ ድረስ ጠብቀን ለማቆየት የሚያስፈልጉን መሰረታዊ ነገሮች አሉ። የመንፈስ ቅዱስ ማደሪያ ለመሆን እንዴት ግን አደረባቸው? እንዴት የመንፈስ ቅዱስ ጸጋ ተሰጣቸው ቢባል የምናነሳቸዋል። የመጀመሪያው ሃይማኖት ነው። ሃይማኖት ነው። ክርስቲያኖች ሃይማኖት በሌለበት መንፈስ ቅዱስ አያድርም። አንዳንዴ ባለማስተዋል በጣም ብዙ ሰዎች እንደምታውቁት ሲሳሳቱ እናያለን። ሃይማኖት አንድ እንደሆነ ይታወቃል። በፍቅር እንኖራለን በዚህ ዓለም ግን ክርስቶስ የሚገለጥበት ሃይማኖት አንድ ነው እና ከዚያ ከአንዱ ሃይማኖት ውጭ ባለው መንገድ ግን መንፈስ ቅዱስን አገኘዋለሁና እሳተፈዋለሁ ማለት አይቻልም። ይህንን ለምንድን ነው ይሄንን የምንለው? ይህንንም ትክክለኛውን ሃይማኖት የምናገኘው ከምንጩ ከነዚህ ከጉባኤያትና ከገዳማት ነው። ክርስቶስ የባሕርይ አምላክ እንደሆነ በእርሱ አምነን ተጠምቀን የዘላለም ሕይወት እንደምናገኝ የተሰበከልን የተሰጠን ሃይማኖት ከነሱ ነው። አሁን ለምሳሌ ሃይማኖት በጣም መሰረታዊ ነገር መሆኑን እውነተኛውን የእግዚአብሔር መንፈስ ለመሳተፍ አስፈላጊ መሆኑን በቅዱሳት መጻሕፍት በብዙ መንገድ ተገልጾ እናገኘዋለን። ምሳሌ የማርቆስ ወንጌል ምዕራፍ 9 ላይ መንፈስ ቅዱስ የሚያድርበት ሰው ሃይማኖት ያለው፣ ሃይማኖት በሌለው ሰው ላይ ግን የእውነት መንፈስ ሳይሆን የሐሰት መንፈስ እንደሚያድርበት እንደዚህ የሚል ቃል ተጽፎ እናገኛለን። አንድ ሰው ወአውሥአ አሐዱ እምውስተ አሕዛብ ወይቤሎ ሊቅ አምጻእክዎ ለወልድየ ኀቤከ። አንድ ሰው ከሕዝቡ መካከል መጥቶ ልጄን ወደ አንተ አመጣሁት አለው። እስመ ጋኔን በሃም አኀዞ፣ ዲዳ ጋኔን አድሮበታልና ወደ አንተ አመጣሁት አለው። ከዚህ በኋላ ወኀበ ረከቦ ይነጽሖ፣ ባገኘውም ስፍራ ሁሉ ይጥለዋል። ወያስተራግጾ፣ ያፈራግጠዋል፣ ያራግጠዋል። ወያሴውኖ፣ ያስለግገዋል።
ወያሰይኖ ያሸነዋል፣ ያሰንኖ ስምንምን ያደርገዋል። ወያሐቅዮ ስነኒሁ ጥርሱንም ያፋጫል፣ ያየብሶ ያደርቀዋል እና እባክህ ፈውስልኝ ብሎ ይዞት መጣ ይላል። ስለዚህ ሰው መንፈስ ቅዱስ ሲያድርበት፣ አሁን በተለይ ጰራቅሊጦስ ሲነሳ፣ መንፈስ ቅዱስ ሲነሳ በየቦታው መንፈስ ቅዱስ ወረደልኝ እንዲሆን ቋንቋ እንናገራለን፣ ምስጢር እንናገራለን የሚል ሀሳብ ስላለ እንድንጠነቀቅ ነው። ይሄንን ሁልጊዜ እንድናስተውለው። ሰው መንፈስ ቅዱስ ሲያድርበት የተረጋጋ፣ በትክክለኛ ሃይማኖት ነው የሚያድረው፣ የተረጋጋ ይሆናል። ወደ ልባዊ ወደ ማስተዋል ይመጣል እንጂ የሚያፈራግጠው፣ ባገኘው ስፍራ የሚጥለው፣ ይሄ በዚህ መንገድ መንፈስ ቅዱስ አያድርም። በእኛ ዘመን የመንፈስ ቅዱስ ስም በማይገባ ሁኔታ እየተነሳ መንፈስ ቅዱስ አድሮብን፣ መንፈስ አድሮብን የሚባል ስላለ፣ ስለዚህ የመጀመሪያው ሃይማኖት ነው። ሃይማኖት ያገኘነው ደግሞ ከነዚህ ቦታዎች ነው እና እነዚህን መጠበቅ ይገባል። ሁለተኛው ትህትና ነው። ሐዋርያት ትሑታን ስለሆኑ ነው መንፈስ ቅዱስ ያደረባቸው። ትህትናም የተሰበከው እዚህ ነው። በአንድ ገዳም ውስጥ አባ ጽላን የሚባል አንድ ገዳማዊ አለ። በትሑታን ነው መንፈስ ቅዱስ የሚያድረው። ትህትና ደግሞ የተሰበከው የት ነው ከተባለ በጉባኤና በገዳማት ነው። ከዚያ ነው ያገኘው። ለዛ ነው የምንጠብቃቸው እነዚህም ቦታዎች። እና ምን ይላሉ አበው? ትህትና የምግባረ ሰናይ ፋና ነው። መንፈስ ቅዱስ ያላደረበት ሰው ትሑት ሊሆን አይችልም። አባ ጽላን ሪፍ ከምትባል አጠገብ ካለች ገዳም ሂደህ የሚያገለግለኝን በጎ ስራ ሊሰራ የሚገባውን ሕዝቤን አስተምርልኝ፣ ምከርልኝ ባለው ብሎ እግዚአብሔር ያዘዋል። አባ ጽላን የሚባል አንድ ገዳማዊ ሰው። እና ሂድስ ካልከኝ የኔን መማር የነዚያን አለመማር፣ የኔን መብቃት የነዚያን አለመብቃት አይቼ እንዳልታበይ፣ እኔ ተምሬያለሁ እነሱ አልተማሩ ብዬ፣ እኔ በቅቻለሁ እነሱ አልበቁ ብዬ እንዳልታበይ፣ ጸጋ ክብር የመንፈስ ቅዱስን ጸጋና ክብር አጥቼ እንዳልጎዳ ሰይጣነ ትዕቢትን አርቅልኝ ብሎ ለመነው ይላል። ያን ጊዜ አርቆለት በትህትና ሄዶ ሰብኮ ወደ ክርስቶስ አምጥቷቸዋል። ስለዚህ ሁለተኛው ትህትና እና ራስን ዝቅ አድርጎ መኖር፣ ይሄ ገዳማውያኑና በጉባኤ ቤት ያሉ መምህራን ደቀ መዛሙርት የሚኖሩት ነው። አንድ አባ በጥል የሚባል ገዳማዊ ዘማውያን ዘማት ሴቶች ከተሰበሰቡበት ገብቶ አስተማራቸው። በዝሙት ዓለም የሚኖሩ ናቸው እና ሰብስቦ አስተማራቸውና ሌላ ስራ አስጀምሮ በንጽህና በቅድስና እንዲኖሩ አደረጋቸው። እና እነዚያ ሴቶች ንጹሕ ሲሆኑ እነዚያን የለመዱ ወንዶች ነበሩና እነዚህን ሴቶች ከዚህ ግብር ከግብረ ዓለም የለየብን እሱ ነው ብለው አግኝተው ይህ ዘማዊ የእንጦንስን የመቃርስን ቆብ ይዞ እስከ መቼ በዝሙት ይኖራል ብሎ ከሴቶቹ ጋር መገናኘቱን እንደ ዝሙት ቆጥረውበት እያስተማራቸው መሆኑን ሳይረዱ ደብድበው ቀጥቅጠው ይተውታል። እርሱም በትህትና እኔም እንደናንተ ሰው ነኝ፣ ባይቻለኝ ነው የተፈተንኩት፣ መነኮሳትም እንጂ በፈቲው ጾር ይናደዳሉ፣ በፍትወት ይሰቃያሉ እና ይቅርታ አድርጉልኝ ብሎ ሴቶቹን አስተምሮ ሌላ ስራ አስጀምሮ ከሁሉ በላይ የቀን ስራ እየሰራ ለእነዚህ ሴቶች ብር እየሰጠ ሲጸልይ እያደረ ለአንዷ ዘማ ቀን ስራ ይሰራና ያገኘውን ገንዘብ ለእሷ ሰጥቶ ከወንድ ጋር እንዳታድሪ ብሎ መዝሙረ ዳዊት ሲጸልይ ያድራል። እሷ ተኝታ ማለት ነው። እና መጨረሻ ላይ ከዚህ ሀገር ሲወጣ እስክንድሪያ ነበርና ሀገሩ በድንጋይ ላይ ሰብአ እስክንድሪያ ኋላ እንዳይፈረድባችሁ አትፍረዱ ብሎ ከድንጋይ ላይ ጽፎ ወደ በረሃ ሄዷል ይላል። ስለዚህ በዚህ ትህትናቸው መሰረት መንፈስ ቅዱስ አድሮባቸው ይኖራል እነዚህ ቅዱሳን አባቶቻችን ማለት ነው። ስለዚህ ሁለተኛው ይሄ ነው። ሶስተኛው ርኅራኄ ነው። ርኅሩሃን ስለሆኑ ይሄንንም በእመቤታችን አይተናል። ለተጠማ ውሻ ስታጠጣ በወርቅ ጫማው አይተናል። በዚያ ላይ ጌታም የሚራሩ ብፁዓን ናቸው ብሏል። ስለዚህ በርኅሩሃን መንፈስ ቅዱስ ያድራል። በንጹሐን ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል። ንጽሕናሽን እግዚአብሔር አብ ንጽሕናሽን ባየ ጊዜ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ላከው እንዳለው አባ ሕርያቆስ በንጹሐን መንፈስ ቅዱስ ያድራል። ከዚያ ቀጥሎ ደግሞ ቃሉን በሚጠብቁ ልክ እንደ ሐዋርያት ቃሉን የሚጠብቁ ደግሞ በየገዳማቱ በየጉባኤ ቤቱ ያሉት እነሱ ናቸው። እመሰ ዘዐቀበ ቃልየ አነ ወአቡየ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የሚጠብቅ እኔ የባሕርይ አባቴ አብ የባሕርይ ሕይወቴ መንፈስ ቅዱስ መተን እናድርበታለን፣ በሱም ማደሪያ እንሰራለን ይላል። ስለዚህ ሐዋርያትም ቃሉን በመጠበቃቸው ምክንያት የመንፈስ ቅዱስ ማደሪያ ሆነዋል። ከዚያ በመጨረሻ የትምህርቴ መቋጫ የሚሆነው በሚገባ ሆነው ሥጋ ወደሙ የሚቀበሉ ሰዎች የመንፈስ ቅዱስ ማደሪያ ይሆናሉ። በሚገባ ከግብረ ዓለም ርቀው፣ ከዓለም ሲርቁ መንፈስ ቅዱስን መቀበል ይችላሉ። ከኃጢአት ነጽተው በጎ ስራ ሰርተው የሚቀበሉ ሰዎች መንፈስ ቅዱስን ይሳተፋሉ፣ የመንፈስ ቅዱስ ማደሪያ ይሆናሉ። አንድ ምሳሌ ተናግሬ ትምህርቴን እጨርሳለሁ። አንድ አባ ሄርማ የሚባል ቅዱስ ርቱዐ ሃይማኖት በሚባል መጽሐፍ ላይ ሥጋ ወደሙ በሚገባ ሆነው የሚቀበሉ ሰዎች ምን አይነት ጸጋ እንዳላቸው፣ መንፈስ ቅዱስ እንዴት እንደሚያድርባቸው ሲናገር ምን ይላል? ዘየብሰት ዕፅ ኵለንታሃ ለእመ ወደይዋ ውስተ እሳት ትውዒ። ሁለንተናዋ የደረቀ እንጨት ወደ እሳት በጣሏት ጊዜ ትቃጠላለች። ደረቅ እንጨት ወደ እሳት ከተጣለ ይቃጠላል። ወለዘባቲ ቆጽል ለእመ ወደይዋ ውስተ እሳት ኢትውዒ አላ ታጠፍኦ ለእሳት። ደረቅ ያልሆነች ለምለም የሆነች እርጥብ እንጨት ግን ወደ እሳት ቢጥሏት አትቃጠልም፣ እንዲያውም እሳቱን ታጠፋዋለች ይልና የደረቁ እንጨቶች የተባሉ ሥጋ ወደሙ ሳይቀበሉ የሚኖሩ ምዕመናን ሲሆኑ፣ እርጥብ እንጨት የተባሉ ደግሞ ሥጋ ወደሙ የሚቀበሉ ምዕመናን ናቸው። ስለዚህ ሥጋ ወደሙ የማይቀበሉ ሰዎች ወደ ሲኦል ቢወርዱ ሲኦል ትቀበላቸዋለች። ለደረቅ እንጨት እሳት ይስማማል። ሥጋ ወደሙ የሚቀበሉትን ግን ሲኦል አትቀበላቸውም፣ እርጥብ ስለሆኑ። እርጥብ እንጨትን እሳት አይወድም ይልና አንድ ሰው ሥጋ ወደሙ ተቀብሎ ግን በጎ ስራ ሳይሰራ ያርፋል እና የጨለማ አበጋዞች መጥተው ይሄ ወደ ሲኦል ነው መውረድ ያለበት፣ ሥጋ ወደሙ ቢቀበልም በጎ ስራ አልሰራም አሉ። ይሄ ሰው ሥጋ ወደሙ ተቀብሏል፣ ግን ክፉም በጎም ስራ አልሰራም፣ ትሩፋት የለውም፣ ምግባር የለውም። እና መላእክተ ብርሃን ደግሞ ሥጋ ወደሙ ተቀብሏል፣ መንፈስ ቅዱስ አድሮበታል፣ እሱ ወደ ሲኦል አይሄድም አሉ። እና ወደ ጌታ ቀረቧት ያችን ነፍስ። ጌታም እስኪ ወደ ሲኦል ወስዳችሁ ሞክሯት፣ ሲኦል ትቀበለውም እንደሆነ አትቀበለውም እንደሆነ ሞክሩት ብሎ ጌታ ይልካቸዋል። ከዛ ወደ ሲኦል ሲወስዷት ሲኦል አፍ አውጥታ ይሄን ሰው ወደዚያ ውሰዱልኝ፣ ሥጋ ወደሙ የተቀበለ ነው፣ ያቃጥለኛል፣ ልቀበለው አልችልም አለች ይላል። ስለዚህ መንፈስ ቅዱስ ሥጋ ወደሙ በአግባቡ በሚገባ ነጽተው በሚቀበሉ ሰዎች ላይ መንፈስ ቅዱስ ያድራል ማለት ነው። ስለዚህ እነዚህን ሁሉ ግን እነዚህን ሥጋ ወደሙ በሚገባ ሆኖ ለመቀበል፣ በሃይማኖት ለመጽናት፣ ትህትናን ገንዘብ ለማድረግ፣ በጠቅላላ ክርስቶስን ለማወቅ፣ ከጸጋ መንፈስ ቅዱስ ለመሳተፍ እነዚህ የሃይማኖት፣ የልጅነት፣ የጥምቀት፣ የሁሉ ክርስቶስን የማወቅ መሰረቶቻችን ገዳማውያንና አብነት ትምህርት ቤቶች ናቸው። ዓለም የማይቀበለውን የእውነት መንፈስ ተቀብለው ትውልዱ ሁሉ በክርስቶስ ስም አምኖ ተጠምቆ የመንፈስ ቅዱስ ማደሪያ እንዲሆን ከዚህ ከመንፈስ ቅዱስን ሐዋርያት ከተቀበሉበት ጊዜ ጀምሮ ያለመታከት የሰሩ ናቸው። ስለዚህ እነሱ እንዳይፈቱ እኛም ከመንፈስ ቅዱስ ጸጋ ወጥተን በዲያብሎስ አሰራር እየተንከራተትን እንዳንኖር እነዚህን ቦታዎች ጠብቀን በዚህም ዓለም በዚያኛውም ዓለም በውስጥ በአፍአ በነፍስ በሥጋ መንፈስ ቅዱስ አድሮብን እንዲኖር የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ይቆየን። አሜን።